ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ እንደተለመደው ሁሉ ዛሬም በኢዮሃ መረጃችን ባሳለፍነው ሳምንት በፍትህ መጽሔት ላይ ከወጡ አነጋጋሪ ጉዳዮች በዳዊት ኃይሌ የተጻፈውን ጥንቃቄ ከወዲ አፎም የሚል ርዕስን የሰጠውን አንድ መሰናዶ ነው ያጠናቀርንላችሁ። እንደሚታወቀው ባለፈው ጊዜ ኢሳያስ አፈወርቂ መግለጫ መስጠታቸው ይታወሳል። በመሆኑም ያንን ተከትሎ በተለይ ከትግራይ ክልል መንግስት ጋር ብቻ ሰጣ ገባ ውስጥ እንደገቡ የሚያደርጉ ወሬዎች ናቸው በመንግስትም በኩል ሲነዙ የነበሩት። አሁን ላይ እየወጡ ያሉት ትንታኔዎች እንደሚያሳዩት ከሆነ ግን ወዲ አፎም ወይም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ ጣልቃ እየገቡ ነገሮችን ወዳልሆነ አቅጣጫ እንዳይወስዱ በተለይ ይሄ የበቀል ፖለቲካ የምንለው አይነት ሂደት ውስጥ እንዳሉ ነው ሁኔታዎች እየጠቆሙ ያሉት። ይታወቃል። ከህወሓት ጋር ለብዙ ዘመናት በትጥቅ ትግል ይተዋወቃሉ። ከዛ በኋላ በ1990 ዓመተ ምህረት ኢትዮጵያን ወረው ብዙ ችግሮች እንደተፈጠሩም ይታወሳል። ያም ከህወሓት ጋር በነበራቸው ጥላቻ እንደዚህ አይነት ውሳኔ ውስጥ እንደገቡና ከዛም ጋር ተያይዞ በተለይ በመግለጫው ወቅት የኢትዮጵያ ሕዝብና እንዲሁም ለረጅም ዓመታት ኢትዮጵያ ጠላታቸው እንደነበረችም የሚገልጽ አይነት ሀሳብ ያለው ነገር ነው ሲያነሱ የነበሩት። ከዚህ ጋር ተያይዞ እንግዲህ ብዙ ግለሰቦችም ሆኑ ምሁራኖች እንደ ፌዴራል መንግስቱ ወይም ማዕከላዊ መንግስቱ ጉዳዩን ከትግራይ ክልል ጋር ብቻ አያይዞ ችላ ሊለው አይገባም። ይሄ የኢትዮጵያዊነት ጉዳይ ነው። ስለ ኢትዮጵያ ሲነሳ ወይም ትግራይ ስትነካ ኢትዮጵያ እንደተነካች ነው የሚቆጠረው የሚል እንድምታ ሀሳቦችን እየሰጡ ነው። ስለሆነም ከዚህ ጋር አያይዞ ነው እንግዲህ ዳዊት ኃይሌ ጥንቃቄ ከወዲ አፎም ሲል በፍትህ መጽሔት ላይ ያወጣው ጽሁፍ በትንታኔ የሚገልጸው። እኛም ያንን በቀጥታ ወደ እናንተ እንደሚከተለው አጠናቅረን አቀርበነዋል። እኔ ታሮስ አለሙ ደግሞ መሰናዶውን ይዤላችሁ ወደ እናንተ የማቀርበው ነኝ። አብራችሁኝ ቆዩ። እንዲህ ሲል ይጀምራል። አርብ ጥር 29 2012 ዓመተ ምህረት ከምሽቱ 2 ሰዓት ፕሬዝዳንት ኢሳያስ አንድ ለእናቱ ከሆነው ቴሌቪዥን ጣቢያቸው ጋር የሚያደርጉትን ቃለ ምልልስ ለመመልከት የቲቪ ጣቢያዬን ኤርቲቪ ላይ አድርጌ እጠባበቃለሁ። አምባገነኖችን እንደ ዶሚኖ በየተራ እየጣለ ጎረቤታቸው የደረሰው የህዝብ ቁጣ የወለደው ለውጥ በራቸውን ከማንኳኳቱ በፊት የለውጥ ፍንጭ ይሰጡ ይሆናል የሚል ተስፋ ሰንቄም ነበር። በውጭ ጉዳይ ዙሪያም ኤርትራና ኢትዮጵያ መካከል እንደ አዲስ የተጀመረው በአብዛኛው ግልጽነት የጎደለው መሆኑ ሳይረሳ ማለት ነው፣ ዲፕሎማሲያዊ ግንኙነትን አስመልክተው የሚሉትን ለመስማትም እጅጉን ጓጉቻለሁ። ፓርላማ፣ ምርጫ፣ ህገ መንግስት ብሎ ነገር በማይታወቅባት ሀገር ለ3 አስርተ ዓመታት ስልጣን ላይ የቆዩት ወዲ አፎም የራሷ እያረረባት የሰው ታማስላለች እንዲሉ የጎረቤት ሀገራትን ፖለቲካ ሲያነሱና ሲጥሉ አምሽቷል። ፕሬዝዳንት ኢሳያስ አፈወርቂ የሰጡት ቃለ ምልልስ ከሞላ ጎደል ህወሓት ተኮር ነበር ቢባል ማጋነን አይሆንም። የከሰረ ቡድን ብለው የሚጠሩት ይህ ኃይል ከብዙ በጥቂቱ ለሚከተሉት ኃጢአቶቹ የጦስ ዶሮ አድርገው አቅርበውታል። አንደኛ፣ ህወሓት በድንበር ኮሚሽኑ ውሳኔ መሰረት ባድመ ለኤርትራ እንዳይመለስና የድንበሩ ጉዳይ እልባት እንዳያገኝ እየሰራ ነው። ሁለት፣ ህወሓት ትግራይ ውስጥ የስደተኞች ካምፕ ከፍቶ ኤርትራዊ ወጣት ሀገሩን ጥሎ እንዲፈስ እያበረታታ ነው። ሶስት፣ ህወሓት በዶክተር አብይ አማካኝነት የመጣውን ለውጥ ለመቀልበስ ከሌሎች ኃይሎች ጋር በጥምረት እየሰራ ነው። አራት፣ ህወሓት በአስመራና በአዲስ አበባ መካከል የተፈጠረውን መልካም ዲፕሎማሲያዊ ግንኙነት ለማበላሸት እየጣረ ነው። አምስት፣ ህወሓት በአራቱም አቅጣጫ በጠላት ተከብቤያለሁ በሚል ፕሮፓጋንዳ የትግራይን ህዝብ ለጦርነት እየቀሰቀሰው ነው። ስድስት፣ ህወሓት ኢትዮጵያ ውስጥ ብሔር ተኮር ፌዴራሊዝምን በመተግበር ህዝቡን እርስ በርስ በማጋጨት ጠባብ ፍላጎቱን ለማሳካትም ሰርቷል ይላሉ። ፕሬዝዳንት ኢሳያስ ንግግራቸውን ሲያጠቃልሉ የኢትዮጵያ ጉዳይ የራሳቸው ጉዳይ ነው ብለን የምንተወው ነገር አይሆንም። ኢትዮጵያ ውስጥ የተጀመረው ለውጥ እንዳይቀለበስ በይመለከተኛል መንፈስ ተግተን እንሰራለን ሲሉም ተደምጧል። ፕሬዝዳንቱ ለህዝባቸው ማስተላለፍ የፈለጉት መልእክት በሁለት ከፍሎ ማየት የሚቻል ይመስለኛል ሲል ትንታኔውን ይቀጥላል። አንደኛ፣ ፕሬዝዳንት ኢሳያስ እስከ ቅርብ ጊዜ ድረስ ህዝባቸውን በፈላጭ ቆራጭነት ለመግዛት ማስቀየሻ ሆኖ ያገለገላቸው ሰላምም ጦርነትም የሌለበት no war no peace ሁናቴ እርቀ ሰላሙን ተከትሎ ጊዜው ያለፈበት ይመስላል። ሆኖም ግን ብዙ ኤርትራውያን ተስፋ አድርገውት የነበረው ድንበር የማካለል ስራ አልተሰራም። ባድመም እስካሁን ድረስ በኢትዮጵያ ቁጥጥር ስር ትገኛለች። ኤርትራውያን ወጣቶች ሳዋ ወደ ተሰኘው ማሰልጠኛ ጣቢያ መዝመታቸውም እንደቀጠለ ነው። በዚህ ስጋት የገባቸው ፕሬዝዳንት ኢሳያስ ከአሁን በፊት game over ብለውት የነበረውን ህወሓት ምንም ቢዳከምም በተስፋ መቁረጥ መንፈስ ተነስቶብናል ሲሉ ህዝባቸውን ከጦርነት ስሜት እንዳይወጣ ለማድረግ እየሞከሩም ይገኛሉ። ሁለት፣ ከቅርብ ጊዜ ወዲህ ፕሬዝዳንት ኢሳያስ በዲያስፖራ ኤርትራውያን የሚመራ በማህበራዊ ሚዲያ የሚታገዝ የአካል ወይም ደግሞ ይበቃል የሚል የህዝብ ተቃውሞ ተጀምሮባቸዋል። ይህንን በውል የተረዱት ፕሬዝዳንቱ ኢትዮጵያና ሱዳን ውስጥ የተካሄደውን ለውጥ ተከትሎ በሁለቱም ሀገራት የተከሰተው ውጥንቅጥ በዝርዝር ማስረዳት እነርሱን ያየ ይቀጣ የሚል መልእክት ለህዝባቸው ለማስተላለፍ ሞክረዋል። ከጎረቤቶቻችን ይልቅ ሰላምና መረጋጋት ያለን እኛ እድለኞች ነን ብለው ሲናገሩም ተደምጠዋል። እውነት ለመናገር ተቋርጦ የነበረው የኢትዮ ኤርትራ ዲፕሎማሲያዊ ግንኙነት እንደ አዲስ መጀመሩ እንደ መልካም አጋጣሚ የሚታይ ነው። ሆኖም ግን ከአሁን በፊት ደም አፋሳሽ ጦርነት ያስከተለብንን መርህ አልባ ግንኙነት ከወዲሁ ካላስወገድን ነገር ሁሉ ታጥቦ ጭቃ እንደሚሆን ሳይታለም የተፈታ ሀቅ ነው። ለትምህርታችን ይሆን ዘንድ ከብዙ በጥቂቱ የሚከተሉትን ሶስት ነጥቦች እንጠቃቅስ። አንደኛ፣ ተቋማዊ ያልሆነ የመሪዎች ግንኙነት። ህወሓትና ሻዕቢያ የደርግን ስርዓት ጥለው ሁለት የተለያዩ ሀገራትን መምራት ከጀመሩ በኋላ ኤርትራና ኢትዮጵያ ሊኖራቸው ይገባው የነበረው ሀገራዊ ግንኙነት በሁለት ፓርቲ ወይም በሁለት ግለሰቦች ግንኙነት ተተክቶ ነበር ቢባል ማጋነን አይሆንም። የኤርትራ እንደ ሀገር መመስረት፣ የወደብ ጉዳይ፣ የኢኮኖሚ ጉብይት፣ ወታደራዊና የደህንነት ግንኙነቶች ህዝብ ያልተወያየበትና ሚስጥራዊነት የሰፈነበት ነበር። ይሄ ሁሉ ይዞብን የመጣው መዘዝ በውል እየታወቀ ከአሁን በፊት የሄድንበትን መንገድ ደግመን ለመሄድ ስንሞክር ሳይ ይገርመኛል። ግንኙነታቸው ተቋማዊነት የነገሰበት፣ ግልጽነት የሰፈነበት፣ ህዝብ የተወያየበት ቢሆን ተጨማሪ አላስፈላጊ ዋጋ ከመክፈል ይታደገናል ብዬ ማምናለሁ። ሁለት፣ የጠላት የጠላት ወዳጄ ነው አይነት ግንኙነት። በኢትዮጵያ ፖለቲካ ውስጥ ስልጣን ለመያዝ፣ ስልጣን ላይ ለመቆየት የሚቀናቀኑ ወገኖች በሚያካሂዱት የውስጥ ትግል የውጭ ኃይልና ድጋፍ ታግዘው የኃይል ሚዛን ለማስቀየር ሲሞክሩ ማየት የተለመደ ነው። ይህ ቀድሞም የነበረ ፖለቲካዊ ባህሪያችን ነው። ከአጼ ቴዎድሮስ በፊትም በኋላም ሆነ አሁን እየታየ ነው። በዚህ ዘመን ዶክተር አብይ የሀገር ውስጥ ተግዳሮታቸውን በድል ለመወጣት ይረዳቸው ዘንድ የፕሬዝዳንት ኢሳያስን ድጋፍ እንደ መልካም አጋጣሚ አይተውት ከሆነ እሳት ካየው ምን ለየው እንደሚሉት መሆኑ ነው። ህወሓትን ቀንደኛ ጠላት አድርገው የሚመለከቱት ፕሬዝዳንት ኢሳያስ ለውጡን ለመቀልበስ እየሞከረ ነው ብለው ከሰውት ሲያበቁ ዝም ብለን አንመለከትም፣ ለውጡ እንዳይቀለበስ በይመለከተኛል መንፈስ ተግተን እንሰራለን ሲሉ መደመጣቸው በጨዋታው ሜዳ አንዱን ደግፈው ለመሰለፍ እያሟሟቁ እንደሆነ ያሳብቅባቸዋል። በአሁኑ ወቅት ኢትዮጵያ የምትተዳደርበትን ብሔር ተኮር የፌዴራሊዝም ስርዓት አላስፈላጊ ሆኖ ከተገኘ በህዝቡ ፍላጎት ብቻ መቀየር እንዳለበት እየታወቀ ፕሬዝዳንት ኢሳያስ ብሔር ተኮር ፌዴራሊዝም ለኢትዮጵያ እንደማይበጅ ሰፊ ማብራሪያ የመስጠት መብቱንስ ማን ሰጣቸው? ጥያቄው እዚህ ጋር ይነሳል። ሶስት፣ የኤርትራ ተቃዋሚዎችን ችላ የተባለ ዲፕሎማሲያዊ ግንኙነት። ኤርትራ ውስጥ ህገ መንግስት ተጽፎ shelf ላይ አቧራ ሲሰበስብ፣ ምርጫ ለይስሙላ እንኳን አንዴ ሳይካሄድ ሲቀር፣ ግማሾቹ ወጣቶች ለጋ ዕድሜያቸውን ምሽግ ውስጥ ሲያባክኑ፣ ግማሾቹ እግራቸው ወደ መራቸው ሲሰደዱ፣ ወዲ አፎም ሉዓላዊነታችን በኢትዮጵያ ተደፍሯል፣ በዚህ ሁኔታ ውስጥ ምርጫና ዲሞክራሲ ብሎ ጥያቄ ቅንጦት ነው የሚል ማስቀየሻ ለህዝባቸው ይሰጡ ነበር። የፍትህና የዲሞክራሲ ጥያቄ ለማንሳት የደፈሩት አቶ ጴጥሮስ ሰለሞንና አቶ ኃይሌ ወልደትንሳኤ የሚገኙበትም በተለምዶ G15 እየተባለ የሚጠራው ከፍተኛ አመራሮች በሀገር ክህደት ተወንጅለው ያለምንም የፍርድ ሂደት ሙቀቱ እስከ 45 ዲግሪ ሴልሺየስ በሚደርስ በረሃ ተጥለው ግማሾቹ ለሞት ግማሾቹ ለጤና እክል መዳረጋቸውም የቅርብ ጊዜ ታሪክ ነው። በእንደዚህ አይነት ሁኔታ ውስጥ እርቀ ሰላም ቢካሄድም ቅሉ ኤርትራ ውስጥ ባለህበት እርገጥ ሆኖ መቀጠሉ ለብዙ የኢሳያስ አፈወርቂ ደጋፊዎችም ጭምር አይን ገላጭ ነበር። ብዙ የስርዓቱ ደጋፊዎችም ወደ ተቃዋሚ ካምፕ እንዲፈልሱ ምክንያት ሆኗቸዋል። ብዙ ኤርትራውያን ሀገራቸው ውስጥ ምንም አይነት የፖለቲካ ለውጥ ባልተካሄደበት ሁናቴ ዶክተር አብይ ማዕቀብ እንዲነሳ ከማድረግ ጀምሮ ኤርትራ ላይ የሚከተሏቸው ፖሊሲዎች የኢሳያስን አምባገነናዊ አገዛዝ እድሜ በማራዘም ህዝባችን ጭቆና ቀንበር ስር እንዲማቅቅ ያደርግብናል ብለውም ይሰጋሉ። ከእርቀ ሰላሙ በፊት ኢትዮጵያ ውስጥ መጠለያ ተሰጥቷቸው በነጻነት ይንቀሳቀሱ የነበሩት የአቶ ኢሳያስ ተቃዋሚዎችም ከቅርብ ጊዜ ወዲህ በኤርትራ የደህንነት ኃይሎች ደብዛቸው እየጠፋ ነው ተብሎም ይወራል። ከዚህም የተነሳ ዶክተር አብይ እርቀ ሰላሙን ተከትሎ በኤርትራውያን ዘንድ አግኝተውት የነበረው ድጋፍ እየተሸረሸረ መምጣቱ ይታወቃል። እንደ ሀገር ብሔራዊ ጥቅማችንን እስካስጠበቅን ድረስ ከሰይጣንም ጋር የመስራት መብታችን የተጠበቀ ነው ብንልም የሰፊውን ሕዝብ ፍላጎት ችላ ብለን የአጭር ጊዜ ጥቅማችንን ስናሳድድ ዘላቂ ጥቅማችንን አደጋ ላይ እንዳንጥል ከወዲሁ መጠንቀቁ ይበጃልን ባዮች ነን። ከኤርትራ ጋር ሊኖረን የሚገባው ግንኙነት ተቃዋሚነት የሰፈነበት፣ ግልጽነት የነገሰበት፣ የህዝቡ ይሁንታ የታከለበት መሆን ይገባዋል። ይህን ማድረግ ባለመቻላችን አሳልፈን የሰጠናቸው ጥቅሞቻችን እና ለመስዋዕት ያቀረብናቸው ወጣቶቻችን እንዲህ በቀላሉ የሚረሱ አይደሉም። እስከ እርቀ ሰላሙ ድረስ የኢትዮጵያ ታጣቂ ኃይሎች መጠጊያ ሰጥተውት የቆዩት ፕሬዝዳንት ኢሳያስ ከአሁን ወዲህ በሀገሪቱ ፖለቲካ እጃቸውን የሚዶልቱበትን አካሄድ መፍቀድም የለበትም። ኤርትራ የምትገኝበት የቀይ ባህር አካባቢ አሜሪካ፣ ፈረንሳይ፣ ግብጽ፣ ሳውዲ አረቢያ፣ ቱርክ፣ ኢራን፣ ቻይና፣ ኳታርን የመሳሰሉ ሀያላን ሀገራት ጥቅማቸውን ለማስከበር የሚራኮቱበት አካባቢ እንደመሆኑ ከኤርትራ ጋር የሚኖረን ግንኙነት በጥንቃቄ ካልተያዘ ይዞብን የሚመጣው መዘዝ በትውልድ የሚወራረድም ይሆናል። ፕሬዝዳንት ኢሳያስ በኃይል ከስልጣን ከተወገዱ ሀገሪቱ ውስጥ የሚፈጠረው የስልጣን ክፍተት የሚያመጣውን ጣጣ ለማስወገድ ፕሬዝዳንት ኢሳያስ ከወዲሁ የፖለቲካ ማሻሻያ ያደርጉ ዘንድ ዶክተር አብይ ወንድማዊ ምክራቸውን ሊለግሷቸው ይገባል ሲልም ዳዊት ኃይሌ ጽሁፉን ያጠናቅቃል። እንግዲህ በአጠቃላይ ከኢሳያስ ወቅታዊ ሁኔታን ተመልክቶ ከሰጡት መግለጫ ጋር በተያያዘ በፍትህ መጽሔት ላይ በዳዊት ኃይሌ ጥንቃቄ ከወዲያፎም በሚል ርዕስ የጻፈው ጽሁፍ ይህንን ይመስል ነበረ። እናንተም ከጽሁፉ ብዙ ነገሮችን እንዳገኛችሁና የሀገራችን የፖለቲካ ሂደት በየትኛው መንገድ መቃኘት እንዳለበትም ከብዙ በጥቂቱ እንደተረዳችሁ ተስፋ እናደርጋለን። በቀጣይ ሌላ መሰናዶን ይዘን እስክንገናኝ ድረስ ሁሌም ወደ እናንተ ትኩስ አዳዲስና ወቅታዊ መረጃዎችን የሚያደርሰውን የኢዮሃ ሚዲያችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለእናንተ ይሁን።